كم ملكا تعرف يا حازم؟
أعرف جبريلا أبتاه، كان أمين الوحي وينزل دوما عند رسول الله.
جبريل الروح وزكاه، كرمه وعلاه المولى، لمكانته عند الله كان بحمل كلامه أولى. ينزل من سبع سماوات على قلب نبي ورسول، لينفذ أمر الرحمن، ينقل ما يأمر ويقول.
هل يأتي في صورة ملك أم يتخفى أو يتشكل؟ هل شاهده رسول الله بالشكل الأصلي الأكمل؟
شاهده في غار حراء بين الأرض وبين سماء، وله أجنحة مذهلة تملأ وتسد الأجواء. شاهده في غار حراء بين الأرض وبين سماء، وله أجنحة مذهلة تملأ وتسد الأجواء. وكثيرا ما كان يجيء بأمر الله يزور رسوله في صورة رجل يتحلى بثياب بيضاء جميلة، بثياب بيضاء جميلة.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አህለን ወመርሐበን ብለናል። እንግዲህ ዛሬ ክፍል 3 ላይ ደርሰናል። ትላንት በክፍል 2 ፕሮግራማችን ላይ ስለ መላኢካዎች ተፈጥሯዊ ማንነት ከክፍል 1 የቀጠለውን ቀሪውን ነጥብ ነበር የተመለከትነው። በሁለት ክፍል ተጠናቋል ማለት ነው። በዛሬው ክፍል 3 ደግሞ የምንመለከተው ሁለተኛው ነጥብ የመላእክት ስነ ምግባራዊ መገለጫ ወይም ባህሪያት። ተፈጥሯዊ ማንነታቸውን እንደተመለከትነው ሁላ ስነ ምግባራዊ ማንነታቸውንም በተወሰነ መልኩ ማየት ይገባናል። ስለዚህ ኢንሻአላህ በዛሬው ክፍላችን ስለ ስነ ምግባራዊ መገለጫዎቻቸው አንዳንድ የተወሰኑ ነጥቦችን እንመለከታለን ማለት ነው። ከመላእክት ስነ ምግባራዊ መገለጫዎች መካከል በስራ ከሚገለጹት ውስጥ አንዱ ምንድነው? አልዒባዳ አምልኮ ነው። መላኢካዎች ከሁሉም ጎልተው የሚታዩበትና የሚታወቁበት አንዱና ዋነኛው መለያቸው ምንድነው? ዒባደቱላሂ ዐዘ ወጀል፣ አላህን የሚያመልኩ አላህን የሚገዙ መሆናቸው። ጅብሪል ዓለይሂ ሰላም የተናገረውን ጌታችን አላህ በመለኮታዊ ቃሉ በቁርአን ላይ ለኛ ነግሮናል። በሱረቱ ሳፋት ምዕራፍ 37 ቁጥር 164 እስከ 166 ባለው ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወማ ሚና ከኛ ውስጥ አንድም የለም ይላል ጅብሪል ዓለይሂ ሰላም፣ ኢላ ለሁ መቃሙን ማዕሉም በጌታው በአላህ ዘንድ ለእርሱ የታወቀ የሆነ ደረጃ ያለው ቢሆን እንጂ ማንም የለም እያለ ነው። አላህ ዘንድ ሁሉም የታወቀ የክብር ደረጃ አላቸው። ወኢና ለነሕኑ ሳፉን እኛ አላህን ለመገዛትና ለማምለክ ተሰላፊዎች ነን። ወኢና ለነሕኑ ልሙሰቢሑን ጌታችንን አላህንም አጥሪዎቹ እኛ ነን ይላሉ። ስለዚህም መላኢካዎች አላህን በመገዛት ተግባር ላይ ሁሌም ቋሚ ተሰላፊዎች ናቸው ማለት ነው። ዒባዳ ላይ ብርቱዎች ናቸው። ከስነ ምግባራዊ መገለጫዎቻቸው መካከል አንዱ ምንድነው? ዒባደቱላሂ ዐዘ ወጀል አላህን መገዛት አላህን ማምለክ ነው። ሐዲስ ላይም ስንመጣ እንደዚሁ ጃቢር ብን ዓብድላህ ረዲየላሁ ዐንሁማ እንዳስተላለፈው ቃል ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉ፣ ማ ፊ ሰማዋት ሰብዒ መውዲዑ ቀደሚን አሉ።
በሰባት ሰማያት ውስጥ ለእግራችን ማሳረፊያ የሚሆን ምንም ክፍት ስፍራ የለም። ወላ ሽብሪን ስንዝር እንኳ የሚሆን የምናስቀምጥበት ቦታ የለም። ወላ ከፊን መዳፋችንንም እንኳ ቢሆን የመዳፍን ያህል ቦታ ክፍት ስፍራ የለም። ኢላ ወፊህ መለኩን ቃኢም አው መለኩን ራኪዕ አው መለኩን ሳጅድ። በዛ ክፍት ስፍራ ላይ አላህን ለማምለክ የቆመ ወይም አላህን ለማምለክ ያጎነበሰ ወይም አላህን ለመገዛት ስጁድ የወረደ መልአክ ቢኖርበት እንጂ ከዒባዳ የተተወ ለእግር ወይ ለስንዝር ወይ ለመዳፍ ማሳረፊያ የሚሆን ምንም ክፍት ስፍራ የለም ነው። ሰማይ በመላእክት አምልኮ የተጨናነቀች ውድ ስፍራ ነች። በሌላ ሐዲስ ላይ አጠት ሰማኡ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰማይ አጠጥ አጠጥ የሚል የሲቃ ድምፅ አሰማች አሉ ከመጨናነቋ ብዛት የተነሳ። ወሑቀ ለሃ አን ተእጥ ይህንን አጠጥ አጠጥ የሚለውን የሲቃ ድምፅ ማሰማትም በእርግጥም ተገባታል፣ ይገባታል። ለምን? ማፊሃ መውዲዑ ቀደሚ እግራችንን ልናሰርፍበት የምንችል ምንም ክፍት ስፍራ በውስጧ ስለሌለ ነው። በዛ ቦታ ላይ አላህን እያመለከ አላህን እየተገዛ ለአላህ የቆመ ያጎነበሰና ስጁድ የወረደ መልአክ ቢኖር እንጂ ነው። ሰማይ ልዩና ውድ ስፍራ ነች። በመላእክት አምልኮ የተጨናነቀች ቦታ ነች ማለት ነው። ታዲያ ይህንን ዒባዳ ከማድረጋቸው ጋር መላእክት ፈኢዛ ካነ የውሙል ቂያመቲ ፈኢዛ ካነ የውመል ቂያማ ነገ በዕለተ ትንሣኤ ጊዜ የውሙል ቂያማ ሲከሰት ቃሉ ጀሚዓን መላእክት በጠቅላላ እንዲህ ይላሉ አሉ። አዳምጡ ወንድም እህቶች፣ ይህን ያህል ዒባዳ ፈጽመው ሲያበቁ ሁላቸውም የቅያም ቀን ምን ይላሉ? ሱብሓነከ ማ ዐበድናከ ሐቀ ዒባደቲክ። ሱብሓነክ ጌታችን ሆይ ጥራት ይገባህ፣ አንተ በፍጡራን ከመመጠን ከመገለጽና በፍጡራን ልክ ከመታሰብ ጥራት ይገባህ። ማ ዐበድናከ አልተገዛንህም፣ ሐቀ ዒባደቲክ ላንተ የሚገባህን አምልኮ አላመለክንህም ይሉታል። ከኛ የሚጠበቅብንን ሰርተናል፣ አንተን ተገዝተናል። እንደ ታላቅነትህ እንደ አምላክነትህ ግን ላንተ የሚገባህን አምልኮ አልሰጠንህም። ኢላ አና ለም ኑሽሪክ ቢከ ሸይአ ነገር ግን እኛ ባንተ አንዳችም ነገር አላጋራንም ይላል። አንድም ቀን ልባችን ካንተ ውጪ ወደ ሌላ ዙሮ አያውቅም፣ አጋርተንም አናቅም። ቢሆንም ግን ላንተ የሚገባህን አምልኮ አልሰጠንህም ነው የሚሉት። رواه الطبراني في الأوسط ኢማሙ ጠበራኒ አልሙዕጀሙ ልአውሰጥ በሚለው ኪታባቸው ላይ ዘግበውታል። والحاكم في المستدرك ሐኪም ደግሞ አልሙስተድረኩ ዐለ ሰሒሐይን በሚለው ኪታባቸው 8739ኛው ሐዲስ ላይ ዘግበውታል። መላኢካዎች ጎልተው ከሚታወቁበት አንዱ ስነ ምግባራቸው ዒባዳ ነው ማለት ነው፣ አምልኮ ነው። የመላእክት አምልኮ ከኛ ከሰዎች ዒባዳ ከኛ ከሰዎች አምልኮ ለየት የሚያደርገው ብዙ ነገር አለ። ከዛ ውስጥ አንደኛው ምንድነው? በፍጹም አይኮሩም። የቱንም ያህል አላህን ቢገዙ የቱንም ያህል ቢያመልኩ መላእክት በውስጣቸው ኩራት የሚባል ነገር ፈጽሞ የለባቸውም። ሰው በትዕቢትና በኩራት ልቡ አብጧል። አላህ ሰታር የባሮቹን ነውር ሸፋኝ ጌታ ሆኖ እንጂ ታጋሽ በመሆኑ እንጂ ሰው ትዕቢተኛ ነው፣ አመፀኛ ነው፣ ኩራተኛ ነው፣ አላህ የጠበቀው ብቻ ሲቀር። መላእክት ግን አላህን ከማምለክ ተግባራቸው ጋር በፍጹም አላህን ከማምለክ ለሱ ከመስገድ ኩራት የሚባል ነገር የለባቸውም። አላህ ራሱ መስክሮላቸዋል። ሱረቱል አዕራፍ ቁጥር 206 የመጨረሻው አንቀጽ በምዕራፍ 7 ሱረቱል አዕራፍ ቁጥር 206 ላይ إن الذين عند ربك ይላል አላህ፣ እነዚያ ጌታህ ዘንድ ያሉ መላእክቶች لا يستكبرون عن عبادته አላህን ከመገዛት በፍጹም አይኮሩም። ويسبحونه وله يسجدون እሱን ጠዋትና ማታ ከጎደሎ ባህሪያት ያጠሩታል፣ ለእርሱም ብቻ ይሰግዳሉ በማለት አላህን ከመገዛትና ከማምለክ በፍጹም እንደማይኮሩ አላህ ይነግረናል ማለት ነው። ሱረቱ ነህል ምዕራፍ 16 አንቀጽ 49ም ላይ እንደዚሁ ولله يسجد ما في السماوات وما في الأرض፣ በሰማያትም ሆነ በምድር ያለው ሁሉ በጠቅላላ ለአላህ ይሰግዳል። من دابة ከየተንቀሳቃሹ ማለት ነው። والملائكة መላእክትም ለአላህ ይሰግዳሉ። وهم لا يستكبرون የማይኮሩ ሲሆኑ ማለት ነው። ለአላህ በመስገዳቸው አላህን በማምለካቸው በፍጹም አይኮሩም ነው። እንደዚሁ ሱረቱል አንቢያ ቁጥር 19 ላይ፣ በምዕራፍ 21 ሱረቱል አንቢያ ቁጥር 19 ላይ وله من في السماوات والأرض፣ በሰማያትም ሆነ በምድር ያለው ሁሉ በጠቅላላ የአላህ ብቻ ነው። ومن عنده لا يستكبرون عن عبادته፣ እሱ ዘንድ ያሉ መላእክቶች አላህን ከመገዛት በፍጹም አይኮሩም። ولا يستحسرون አይሰላቹምም ይላል። ስለዚህ አንደኛ የመላእክት ዒባዳ ከኛ ከሰዎች በምን ይለየዋል? ኩራት የሚባል ነገር በፍጹም በውስጣቸው የለም። ሁለተኛ ደግሞ ሌላው لا يفترون፣ ዒባዳቸው ላይ መለያው አያቋርጡም። የኛ ዒባዳ በደቂቃና በሰዓት የተወሰነች ነች። ያንን ዒባዳ ከጨረስን በኋላ እናቋርጣለን። ለነፍስያችን ረጅም እረፍት እንፈልግላታለን፣ የግል ሀጃችንን ለመሙላት ከደቂቃዎችና ከሰዓት የማይዘል ነው። የመላእክት ዒባዳ ግን 24/7 ቀንም ሌሊትም አጠቃላይ ሙሉውን ሳያቋርጡ ነው ዒባዳ የሚያደርጉት። ይሄ የእነሱ መለያ ነው። ቁርአን በሱረቱል አንቢያ ቁጥር 19 እስከ 20 ነግሮናልና ምን ይላል? ሱረቱል አንቢያ ላይ يسبحون الليل والنهار ይላል ቁጥር 20 ላይ፣ በቀንም በሌሊትም ጌታቸውን አላህን ያጠሩታል። لا يفترون ከዚህ ተግባራቸው ግን አያቋርጡም ያለው። ማቋረጥ የሚባል ነገር የለም ማለት ነው። ዒባዳቸው continuously የሚቀጥል ነው ማለት ነው። ሶስተኛው መለያ ባህሪያቸው لا يملون አይሰላቹ። ስልቹነት፣ መታከት የሚባለው ባህሪ በፍጹም እነሱ ዘንድ የለም። እኛ ዘንድ ግን አለ። ከተወሰነ ዒባዳ ከተወሰነ ደቂቃ ስራ በኋላ እንደው የኢማን ጉዳይ ካልሆነ በቀር መሰላቸት ይታይብናል ማለት ነው። መላእክት ዘንድ ግን ይሄ ባህሪ የለም። በሱረቱ ፉሲለት ምዕራፍ 41 ቁጥር 38፣ ምዕራፍ 41 ቁጥር 38 ላይ فإن استكبروا ይላል አላህ። ከሃዲያን አመፀኞች አላህን ከመገዛት አላህን ከማምለክ ቢኮሩ فالذين عند ربك እነዚያ ግን ጌታህ ዘንድ ያሉ መላእክቶች يسبحون له بالليل والنهار በቀንም በሌሊትም ጌታቸውን አላህን ያጠሩታል። وهم لا يسأمون أي لا يملون አይሰላቹም ይላል። ምንም አይነት መሰላቸት ባህሪ አይታይባቸውም ነው። እንደዚሁም ሱረቱል አንቢያ ምዕራፍ 21 ቁጥር 19ም ላይ እንደማይሰላቹ ይናገራል። وله من في السماوات والأرض በሰማያትም በምድር ያለው ሁሉ የእርሱ ነው። ومن عنده لا يستكبرون عن عبادته እሱ ዘንድ ያሉ መላእክቶች አላህን ከመገዛት በፍጹም አይኮሩም። ولا يستحسرون አይሰላቹምም ነው የሚለው። አለመኩራት፣ አለማቋረጥ፣ አለመሰላቸት የመላእክት ልዩ መገለጫቸው ነው። ዒባዳ አምልኮ አንደኛው ስነ ምግባራዊ መገለጫቸው ነው። ምን አይነት አምልኮ ነው ያላቸው? አላህን ያመልካሉ፣ አላህን ይገዛሉ ሲባል ዒባዳቸው በምን መልኩ ነው የሚከናወነው ከተባለ በብዙ መልኩ ነው። አንደኛ በተስቢሕ ይከናወናል። ተስቢሕ ዋና መገለጫቸው ነው። يسبحون الليل والنهار لا يفترون እንዳለው በቀንም በሌሊትም አላህን ማጥራት ነው። سبحانك يا رب ጌታችን አላህ ሆይ ጥራት ይገባህ እያሉ አላህን ሁሌም ምን ያደርጋሉ? ያጠሩታል። ተስቢሕ አንደኛው የዒባዳ መገለጫቸው ነው ማለት ነው። አላህም በቃሉ መስክሮላቸዋል፣ እነሱም ራሳቸው መስክረዋል። ونحن نسبح بحمدك ونقدس لك በማለት አላህን በተስቢሕ ሱብሓነላህ እያሉ ጌታቸውን አላህ ያጠራሉ ማለት ነው። በተስቢሕ ዙሪያ የተነገሩ በጣም ብዙ ቁርአናዊ አንቀጾች አሉ። ሁሉንም ከዘረዘርን ምናልባት ከሰዓት አንጻር ሰዓት እንዳይፈጅብንና ፕሮግራሙም እንዳይንዛዛ ባጭሩ ሐሳቡን ከገለጽ ነው በቂ ነው ማለት ነው። ባይሆን አንድ ሐዲስ ብቻ በተስቢሕ ዙሪያ ልንገራችሁ። ከዛ ሁለተኛው ዒባዳ ላይ እንመጣለን። አብዱላህ ብን አባስ ረዲየላሁ ዐንሁማ ያስተላለፉት ሐዲስ ነው። ሲናገረው ምን ይላሉ? ቃል እንዲህ አሉ አብዱላህ ብን አባስ أخبرني رجل من أصحاب النبي صلى الله عليه وسلم من الأنصار፣ ከአንሳሮች ወይም ከመዲና ሰው የሆነ የረሱል ስ ሰለም ባልደረባ እንዲህ ብሎ ነገረኝ። أنهم بينما هم جلوس ليلة مع رسول الله صلى الله عليه وسلم፣ አንድ ቀን በአንዲት ምሽት ወይ በአንዲት ሌሊት ሰሃባዎች ከረሱል ዓለይሂ ሰላቱ ወሰላም ጋር ተሰብስበው ተቀምጠው ሳለ رمي بنجر فاستنار አሉ። በደንብ አድምጡ። አንድ ተወርዋሪ ኮከብ ተወረወረና አበራ፣ ቦግ አለ። የአላህ መልእክተኛም ትምህርት ሊያስተምሯቸው ፈልገው فقال لهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? ماذا كنتم تقولون في الجاهلية إذا رمي بمثل هذا፣ እንዲህ አይነት ተወርዋሪ ኮከብ በሚገጥማችሁ ጊዜ በዘመነ መሀይማን እያላችሁ ምንድን ነበር የምትሉት? ይሄ ነገር የምን ምልክት ነው ብለው ጠየቋቸው፣ ሊያስተምሩ ስለፈለጉ ማለት ነው። እነሱም ምን አሉ በዚህ ሰዓት? قالوا الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ። ግን كنا نقول ولد الليلة رجل عظيم أو مات رجل عظيم፣ እኛ ግን ኮከቡ ተወርውሮ ሲያበራ ካየን በዚህ ሌሊት አንድ በጣም ታላቅ የሚሆን ሰው ተወልዷል ወይ ደግሞ እስከዛሬ ታላቅ የነበረ ሰው ሞቷል ብለን ለልደትና ለሞት ምልክት ነበር የምናደርገው። ይሄ ኮከብ የተወረወረው ዝም ብሎ አይደለም። አንድ ታላቅ የሆነ ሰው ቢወለድ ነው ወደፊት ታላቅ የሚሆን፣ ወይ ደግሞ ታላቅ የሆነ ሰው ቢሞት ነው። ለዚህ ነበረ የምናደርገው ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? فإنها لا يرمى بها لموت أحد ولا لحياته። እናንተ እንዳላችሁት ለአንድ ሰው ልደት ለማበሰር ወይ የሞቱን መርዶ ለመናገር አትወረወርም ከዋክብተዋል። ولكن ربنا تبارك وتعالى፣ ነገር ግን ክብሩ ከፍ ያለው የላቀው ስሙ የተቀደሰው ጌታችን አላህ إذا قضى أمرا አሉ፣ አንድን ነገር በወሰነ ጊዜ سبح حملة العرش፣ የአርሽ ተሸካሚ መላእክቶች ያጠራሉ። ثم سبح أهل السماء፣ ከዛም ተከትለው ደግሞ የሰማይ ነዋሪ መላእክቶች ያጠራሉ። الذين يلونهم፣ ከአርሽ ተሸካሚ ቀጥለው ያሉ ማለት ነው። حتى يبلغ التسبيح أهل هذه السماء الدنيا፣ ይህ ተስቢህ አላህን የማጥራት ስራ ምድራዊ ሰማይ ላይ ወዳሉ መላእክቶች እስኪደርስ ድረስ ማለት ነው። ይሄ የሚያሳየው ምንድን ነው? ሁሉም መላእክቶች አላህን በማጥራት ተስቢህ በማድረግ ተግባር ላይ የሚሳተፉ መሆናቸውን ያሳያል ማለት ነው። ይሄ አንደኛ ዒባዳቸው ነው። ሌላው ከዒባዳ ዘርፎች ውስጥ እስከ ተስቢህ ውጭ ምን ያደርጋሉ? ተሕሚድ፣ አላህን ማመስገን። አላህን ማመስገንም ሌላው ዒባዳቸው ነው። ቅድም ባየነው የቁርአን ክፍል ላይ ونحن نسبح بحمدك ብለዋል። ሱረቱል በቀራ ቁጥር 30 ላይ አንተን ከማመስገን ጋራ የምናጠራህ ስንሆን ነው። ስለዚህም አላህ ሊመሰገን የሚገባው ጌታ ነው። አልሐምዱሊላህ ረቢል ዓለሚን፣ ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ይሁን በማለት ጌታችን ራሱን በማመስገን ነው የነገረን። አላህን የምናመሰግነው በትንሹ ለሁለት ነገር ነው። አንደኛ ለምሉእ ባህሪያቱ፣ ምንም ባያደርግልን ለኛ የዋለው ውለታ ባይኖር እንኳን ለራሱ ለምሉእ ባህሪያቱ ሲባል የሚመሰገን ጌታ ነው። እንከን የሌለበት በእያንዳንዱ ባህሪያቱ ፍጹም ምሉእ የሆነ በስራውም እንደዚሁ ምንም እንከን የሌለበት አምላክ በመሆኑ አላህ የሚመሰገን ነው። ሁለተኛው ደግሞ ለባሮቹ በሚያደርገው ነገር በሚሰራው መልካም ነገር አላህ ተመስጋኝ ጌታ ነው ብለን እናምናለን። መላእክትም አላህን ያመሰግናሉ። ወዩሰቢሑ ራዕዱ ቢሐምዲሂ ወልመላኢከቱ ሚን ኺፈቲሂ እንዳለው ሱረቱ ራዕድ ቁጥር 13 ላይ መላእክትም አላህን ከመፍራትን ብዛት የተነሳ እሱን ያመሰግናሉ። ሱረቱ ዙመር ቁጥር 75 ላይ በግልጽ ይናገራል። በ39ኛ ምዕራፍ ሱረቱ ዙመር አንቀጽ 75 ላይ وترى الملائكة حافين من حول العرش፣ በዕለተ ትንሣኤ በአርሽ ዙሪያ መላእክቶች የከበቡ ሆነው ታያቸዋለህ። يسبحون بحمد ربهم፣ ጌታቸውን ከምስጋና ጋር ያጠሩታል። وقضي بينهم بالحق፣ በመካከላቸውም በእውነት ይፈረዳል። وقيل الحمد لله رب العالمين፣ ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ይሁን ይባላል ነው። መላእክት አላህን በማመስገንም ያጠሩታል ነው። ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ላይ ከአቢ ዘር ረዲየላሁ ዐንሁ እንደተላለፈው أن رسول الله صلى الله عليه وسلم سئل أي الكلام أفضل፣ ነቢያችን ዓለይሂ ሰላቱ ወሰላም ከንግግሮች ሁሉ በላጩ የትኛው ነው ተብለው ሲጠየቁ ቃል ምን አሉ እሳቸው? ما اصطفى الله لملائكته أو لعباده አሉ። አላህ ለመላእክቱ ወይም ለመልካም ባሮቹ የመረጠላቸው በላጭ ነው፣ እሱም ሱብሓነላሂ ወቢሐምዲሂ የሚለው ነው አሉ። ስለዚህ አላህን ማመስገን የመላእክትም ተግባር እንደሆነ እንረዳለን። ሌላው ሶስተኛው ደግሞ አሁንም የመላእክት ዒባዳ ምን አይነት ነው ሲባል አስጁድ ስግደትም አለ። ልክ ተስቢሕ እንደሚያደርጉ ተሕሚድ አድርገው አላህን እንደሚያመሰግኑ ለጌታቸውም ሱጁድ ያደርጋሉ። መላእክቶች ለአላህ ሱጁድ የሚወርዱ ናቸው። ቁርአን በሱረቱ ራዕድ ቁጥር 15 ላይ ምዕራፍ 13 ቁጥር 15 ላይ ولله يسجد من في السماوات والأرض ይላል። በሰማያትም በምድር ያለው ሁሉ ለአላህ ይሰግዳል ይላል። طوعا وكرها ታዛዥም ሆነው ጠልተውም ቢሆን። እንደዚሁም በሌላ ቦታ በሱረቱ ነሕል ምዕራፍ 16 ከአንቀጽ 49 እስከ 50 ባለው ላይ ولله يسجد ما في السماوات وما في الأرض በሰማያት በምድር ያለው ሁሉ ለአላህ ይሰግዳል። من دابة ከየተንቀሳቃሹ والملائكة وهم لا يستكبرون መላእክትም ይሰግዳሉ ምንም ሳይኮሩ ይላል። ምንም አይነት ኩራት የለባቸውም፣ ለአላህ ግን ስጁድ ያደርጋሉ። ይሄም ሌላው የመላእክት ዒባዳ ነው፣ ስጁድ መውረድ ማለት ነው። ሌላው የዒባዳ ዘርፋቸው ደግሞ እንደዚሁ የመላእክት ዒባዳ ለየት ከሚያደርገው ከስነ ምግባራዊ መገለጫዎቻቸው መካከል ኸውፉላሂ ዐዘ ወጀል አላህን መፍራት። መላእክቶች እጅግ በጣም አላህን ይፈሩታል። ከታላቅነቱ ብዛት የተነሳ ተጨናቂዎች ናቸው። መላኢካዎች አላህን በመፍራት ረገድ ልዩ ምሳሌዎች ናቸው። አብዱላህ ብን አባስ ረዲየላሁ ዐንሁማ የኻፉነ ረበሁም ሚን ፈውቂሂም ስለሚለው ጉዳይ ላይ ሲያብራሩ ምን ይላሉ? ስለ መላእክት ፍራቻ የኻፉነ አላህ ይላሉ ኢብኑ አባስ። አላህን በጣም ይፈሩታል። ወለይሰ ከኸውፊ ኢብን አደም እንደ አደም ልጅ ፍርሃት አይደለም ይላሉ። እንደ አደም ልጅ ፍርሃት አይደለም። እንደውም አላህን ከመፍራታቸው ብዛት የተነሳ ላ ያዕሪፉ አሐደሁም መን ዐላ የሚኒሂ ወመን ዐላ የሳሪሂ በቀኛቸውና በግራቸው ማን እንዳለ እንኳን አያውቁም። አላህን በሚፈሩበት በሚደነግጡበት ጊዜ በቀኛቸው ማን አለ፣ በግራ በኩል ማን አለ፣ ምንም አያውቁም። ወላ የሽገሉሁ አን ዒባደቲላሂ ሸይ አላህን ከመገዛት ምንም ነገር busy አያረጋቸውም፣ busy አያደርጋቸውም። እና ይሄንን ኢማሙል ቁርጡቢም ኢብኑል ጀውዚም ተፍሲራቸው ላይ የገለጹት ነው ከኢብኑ አባስ ነቅል አድርገው። ስለዚህ መላኢካዎች አላህን እጅግ በጣም ፈሪዎች ናቸው። ሱረቱ ነሕል ምዕራፍ 16 አንቀጽ 50 ላይም እንደዚሁ የኻፉነ ረበሁም ሚን ፈውቂሂም ጌታቸውን አላህን እጅግ በጣም ይፈራሉ ከበላያቸው ሲሆን፣ አላህ ከነሱ በላይ ሲሆን እጅጉን ይፈሩታል። ወየፍዓሉነ ማ ዩእመሩን የታዘዙትንም በአግባቡ ይተገብራሉ ይላል። በሌላም ቦታ በሱረቱል አንቢያ ምዕራፍ 21 አንቀጽ 28 ላይ ምዕራፍ 21 አንቀጽ 28 يعلم ما بين أيديهم وما خلفهم ولا يشفعون إلا لمن ارتضى ከፊት ለፊታቸውም ከበስተኋላቸው ያለውንም ሁሉ አላህ ያውቃል እሱ ለወደደው እንጂ ለማንም አያማልዱም ካለ በኋላ وهم من خشيته مشفقون አላህን ከመፍራታቸው ብዛት የተነሳ ተጨናቂዎች ናቸው በማለት መላኢካዎች አላህን እንደሚፈሩ በግልጽ ቋንቋ ይነግረናል ማለት ነው። ይሄም ሌላው የመላኢካዎች ስነ ምግባር ነው። ሌላው አራተኛ ከመላኢካ መገለጫ ስነ ምግባር ሶስተኛ ይቅርታ፣ ጻድቆች ናቸው። ኃጢአት አያውቃቸውም። በንጽህና ህይወት ውስጥ የሚኖሩ ናቸው። እንደ ሰው ልጅ በኃጢአት የተበላሸ ህይወት የላቸውም። ሱረቱ ተህሪም ቁጥር 6 ላይ አላህ ይናገራል። በሱረቱ ተህሪም ምዕራፍ 66 አንቀጽ 6 ላይ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ወአህሊኩም ናራ ነፍሶቻችሁንም ቤተሰቦቻችሁንም ከእሳት ጠብቁ። ወቁዱሃ الناس والحجارة፣ እቺ እሳት ማለት አለቲ ወቁዱሃ الناس والحجارة መቀጣጠያዋ ሰዎችና ድንጋይ የሆነቿን፣ عليها ملائكة በላዩ ላይ መላእክት አሉ፣ غلاظ شداد ጨካኝና ብርቱ የሆኑ፣ لا يعصون الله ما أمرهم አላህ ያዘዛቸውን በፍጹም የማያምፁ፣ ويفعلون ما يؤمرون የታዘዙትን በአግባቡ የሚተገብሩ የሆኑ አሉ በላይዋ ላይ ይላል። ስለዚህ መላእክቶች አያምፁም፣ ወንጀል የሚባል ነገር አያውቃቸውም ነው ባጭሩ ማለት ነው። ሁሌም አላህን በመገዛት ተግባር ላይ የሆኑ ናቸው። ሐታ በንግግር እንኳን አላህን አይቀድሙትም። እጅግ በጣም አደብን የተላበሱ ስነ ስርዓት ያላቸው ናቸው። በሱረቱል አንቢያ ቁጥር 26 እስከ 27 አላህ እንደተናገረው ወቃሉ እተኸዘ الرحمن ወለዳ፣ አረብ ጣዖታውያኖች አላህ ከመላእክት መካከል ሴት ልጆች አድርጎ ያዘ አሉ። በል ዒባዱ ሙክረሙን፣ አይደሉም። መላእክት ማለት የተከበሩ የአላህ ባሮች ናቸው። ላ የስቢቁነሁ ቢልቀውል አላህን በንግግር እንኳን አይቀድሙትም። ወሁም ቢአምሪሂ ያዕመሉን በትዕዛዙ ይሰራሉ ይላል። በአላህ ትዕዛዝ ቀጥ የሚሉ ናቸው። በንግግር እንኳን ጌታቸውን በፍጹም የማይቀድሙ፣ እሱ ያላለውን የማይሉ፣ እሱ ሳይናገር በፊት ቀድመው የሚናገሩ አይደሉም። ስለዚህ መላእክቶች አደብ ያላቸው ስነ ስርዓት የተላበሱ ናቸው። ሌላው ከስነ ምግባራቸው መገለጫ ደግሞ አራተኛ ውሻና ሱራ ያለበት ቤት አይገቡም። ያው ለማለት የተፈለገው መላኢከቱ ራህማ ማለት ነው። የእዝነት መላእክቶች ውሻ ያለበት ቤት፣ ምስል ያለበት ቤት አይገቡም ነው። ስራችንን የሚዘግቡት ወይ ጠባቂ የተባሉት ሌሎቹ ሊገቡ ይችላሉ። የራህመት መላእክቶች ግን እንደዚህ አይነት ቤት ውስጥ አይገቡም። ይህንን በተመለከተ በቡኻሪ በሙስሊምና በአቡ ዳውድ እንደተዘገበው ከአቢ ጠልሓ ረዲየላሁ ዐንሁም እንደተላለፈው عن النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? لا تدخل الملائكة بيتا فيه كلب ولا صورة፣ ውሻም ሆነ ምስል ያለበት ቤት ውስጥ መላእክት አይገቡም። ስለዚህ መላእክቶች እንደዚህ አይነት ቤት ውስጥም እንደማይገቡ ተገልጿል ማለት ነው። እነዚህ እንግዲህ አሁን ያየነው የመላእክት ባህሪያቸውን በተመለከተ ነው። ስነ ምግባራዊ መገለጫቸው ምን ይመስላል ለሚለው ነው። ኢንሻአላህ አላህ ከፈቀደ በቀጣዩ ሳምንት ስንገናኝ በክፍል 4 ፕሮግራማችን ደግሞ የመላእክት ስሞች በሚለው ዙሪያ የተወሰኑ ነጥቦችን እንመለከታለን። አላህ በሰማነው ተጠቃሚ አድርገን። ጀዛኩሙላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።